ዜና። የፌዴራል ከፍተኛ ፍርድ ቤት የክርክር አመራር ወጥነት ላይ ችግሮች እንደሚስተዋሉበት የሕግ ሙያተኞች ገለጹ። የሩዋንዳው ፕሬዚዳንት ትላንት በተካሄደው ምርጫ ከ99% ሰላም ጤና ይስጥልን ክቡራን ተመልካቾች፣ 6 ሰዓት ሆኗል። የሰዓቱን ዜናዎች መሐመድ አልቃድር ወደ እናንተ አደርሳለሁ። አብራችሁን ሁኑ። የሸገር ከተማ ምክር ቤት የ2016 ሩብ ዓመት አራተኛ መደበኛ ጉባኤውን ማካሄድ ጀመረ። በጉባኤው ላይ የ2016 የስራ አፈጻጸም ሪፖርትን ያቀረቡት የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ የከተማዋን ጸጥታ ለማስጠበቅ በሕዝቡና በጸጥታ መዋቅሮች ቅንጅት የተለያዩ ስራዎች መከናወናቸውን አንስተዋል። ከ1.1 ቢሊዮን ብር በላይ በወንጀል የተገኙ ንብረቶችንም ማስመለስ መቻሉን ገልጸዋል። በ2015-16 የምርት ዘመን ከለማው 76,000 ሄክታር መሬት ከ2 ሚሊዮን ኩንታል በላይ ምርት መገኘቱንም ተናግረዋል። በ2016 ከ2000 ሄክታር በላይ በህገወጥ መንገድ የተያዘ መሬት ወደ መሬት ባንክ መመለሱንም ተናግረዋል። የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ባቀረቡት ሪፖርት በ2016 ዓ.ም 335 አዳዲስና ነባር ፕሮጀክቶች ተጠናቀው አገልግሎት መስጠት መጀመራቸውንም ተናግረዋል። ምክር ቤቱ የከተማዋ የስራ አፈጻጸም ሪፖርት፣ የከፍተኛ ፍርድ ቤት ሪፖርትና የምክር ቤቱ የስራ አፈጻጸም ሪፖርት ላይ ተወያይቶ ያጸድቃል ተብሎ ይጠበቃል ሲል ሪፖርተራችን ሙዘይን ማማ ዘግቧል። በኮምቦልቻ ከተማ በተለያዩ የስራ ዘርፎች የተሰማሩ ወጣቶች የመስሪያ ቦታና የብድር አገልግሎት ባለማግኘታቸው የተቸገሩ መሆኑን ተናግረዋል። የከተማ አስተዳደሩ የስራና ስልጠና መምሪያ በበኩሉ ክልሉ ባለበት የሰላምና ጸጥታ ጉዳይ ዘርፉ እየተፈተነ በመሆኑ የወጣቶችን ጥያቄ ለመመለስ የሀብትና የአቅም ልየታ እየሰራ ስለመሆኑ ተናግረዋል። ይመራል።
እነ ወጣት ሙባረክ ኑርዬ በንግድ ማዕከሏ ኮምቦልቻ ከተማ የምግብ ጨው ማቀነባበሪያ ዘርፍ ላይ ተሰማርተው ብዙ ችግሮችን ተቋቁመን በመስራት ውጤታማ እየሆን ነው ይላሉ። ድርጅቱ ከራሳቸው አልፎ ዛሬ ላይ ለ25 ወጣቶች የስራ ዕድል መፍጠር መቻሉንም ገልጸዋል።
እንደ ማንኛውም ስራ ካጀማመሩ ላይ ትንሽ challenge ነበረው። ግን የተለያዩ challenge ኦች አሉ። እነዛን challenge ኦች በመቋቋም በተለያዩ መንገዶች በመጠቀም ገበያውን ለማስፋፋትም ችለናል። የገበያ ትስስራችን አሁን እኛ በጣም በመላ ሀገሪቱ ላይ እየሰፋን ያለ ነው። ይህ ድርጅት እየሰፋ ሲሄድ ደግሞ የመስሪያ ቦታ ይፈልጋል። ድርጅቱ እየሰፋ ሄደ ማለት የሰው ኃይል እየጨመረ ነው የሚሄደው።
ይሁንና እስካሁን ድረስ ባደረጉት ጥረት ለበርካታ ወጣቶች የገቢ ምንጭ ሆነው የስራ ዕድል መፍጠር ቢችሉም ስራውን የበለጠ በማስፋት ተጨማሪ የስራ ዕድል እንዳይፈጥሩ የመስሪያ ቦታና የብድር አቅርቦት ችግር ፈተና እንደሆነባቸው ወጣቱ ይናገራል።
እስካሁን አንዳንድ መጥተው በማየትም በማበረታትም ያደረጉልን ድጋፍ አለ። ግን በፋይናንስም በብድር ፋይናንስም ሆነ በቦታ ላይ እስካሁን ምንም አይነት ድጋፍ አላገኘንም። ትልቁ ለስራችን ማነቆ ይሄንን እሱ ነው። አንዳንድ የፋይናንስ እጥረቶች አሉብን። እሱን የፋይናንስ እጥረት እስካሁን ድጋፍ አላገኘንም። በዋነኝነት ደግሞ የመስሪያ ቦታ ችግር በሰፊው ያጋጥመናል። ካለን የስራ እድል ፈጠራ አንጻር ስራችን ለማስፋፋትም ባለበትም ለመቀጠል ትልቅ ችግር ሆኖብን ያለው የመስሪያ ቦታ ችግር ነው።
በሌላ በኩልም በማህበር ተደራጅተን በቆዳና ቆዳ ውጤቶች ላይ በመሰማራት ጫማዎችንና ቦርሳዎችን ስንሰራ ቆይተን ነበር የሚለው ወጣት አንተነህ ተሾመ የመሸጫና የምንፈልገውን የብድር አቅርቦት ባለማግኘታችን ሰራተኞችን እስከ መቀነስ ችግር ውስጥ ገብተናል ብሏል።
የብድር አገልግሎት እንዲመቻች፣ ሰርተን ማሳያ የምንሸጥበት ነገሮች እንዲመቻቹ፣ ብዙ ነገሮች መስራት ስለምንችል እነዛን እንድንሰራ አቅም ይፈጠርልን ብለን ጥያቄ ማቅረብ ጀመርን በሂደት እና የብድር አገልግሎት ተመቻችቷል ተብለን ግን የቀረበው የብድር አገልግሎት እዚህ ግባ የማይባል። ከትንሽ ጊዜ በፊት ሰራተኛ በብዛት ቀንሰናል። ወደ 3 ሚሊዮን ብር ፕሮፖዛል አቅርበን እቅድ አቅርበን ጸድቆ ግን 300 ሺህ ብር ውሰድ ማስቲሽ ማምጫ የማይሆን ብር የሚል ሂደት እና ይሄ ካሰብነው አንጻር ጋር ስለማይሄድ ይህንንም ቅሬታ አቅርበናል።
የወጣቶቹን የመስሪያ ቦታና የብድር አቅርቦት ቅሬታ ጥያቄ ያቀረብንላቸው የኮምቦልቻ ከተማ አስተዳደር ስራና ስልጠና መምሪያ ኃላፊው ይትባረክ ጌታሁን የአማራ ክልል ካለበት ሁኔታ አንጻር በሙሉ አቅም ወደ ስራ ባለመግባታችን የተፈጠረ በመሆኑ በቀጣይ ችግሩን ለመፍታት ይሰራል ብለዋል።
ክልሉ ካለበት ሁኔታ አንጻር ትንሽ የተፍታታ የስራ environment ባለመኖሩ የመስሪያ እና የመሸጫ ጸጋዎችን በአግባቡ አቅማችንን አሟጠን ወደ ስራ ያልገባንበት ሁኔታ እንዳለ እኛም የገመገምንበት ሁኔታ ነው ያለው። ያ ማለት ደግሞ አሁን ላይ በትልቁ ከከተማ አስተባባሪ ጀምሮ እኛም ተቋም እስከ ክፍለ ከተማ ድረስ እየሰራን ያለ ነው። በሰፊው የጸጋ ልየታ እየሰራን ያለ የጸጋ ልየታ እየሰራን ያለ፣ ምክንያቱም አንዱ ኢንተርፕራይዝ ተግዳሮት ሆኖብን ብለው የሚያነሱት የመስሪያና መሸጫ ቦታ መሆኑን በማመን ይህን ትልቅ ስራ እየተሰራ ነው ያለው።
የገንዘብ ብድር ጉዳይም በፍላጎትና በአቅርቦት አለመመጣጠን ችግር አጋጥሞናል የሚሉት የመምሪያ ኃላፊው የወጣቶቹን ጥያቄ ለመመለስ የተዘዋዋሪ ብድርን ከክልሉ እየጠየቅን ነው ሲሉ ተናግረዋል።
ፋይናንስ ድጋፍ የሚፈልጉት ኢንተርፕራይዞች እና የስራ ዕድል ወጣቶች በጣም በቁጥራቸው በጣም ብዙ ነው፣ በዘርፋቸውም ብዙ ናቸው። እኛ ደግሞ በየአመቱ የምንይዘው የመደበኛ የሚሆን ተዘዋዋሪ ብድር በቁጥሩም አነስተኛ ስለሆነ እሱ ያለመጣጣም ነው ያለውን ተዘዋዋሪ ብድር ግን አሰራጭተናል። እንደውም አሁን ተጨማሪ ክልሉን እየጠየቅን ያለ ነው። ምክንያቱም የፍላጎት መጠኑ ከፍተኛ በመሆኑ ተዘዋዋሪ ብድርን እየጠየቅን ያለ ነው። መደበኛ ብድር ግን እሱ ያው እስካሟሉ ድረስ ኢንተርፕራይዞች minimum requirement ኡን የባንኩን የፋይናንስ ተቋሙን አሰራር እስካሟሉ ድረስ እስካሁን ድረስ እየተሰራጨ ነው ያለው። ግን ደግሞ ችግሩ አለ ብሎ መውሰዱ ግን ጠቃሚ ይሆናል ማለት ነው።
በተጠናቀቀው የ2016 በጀት ዓመት በኮምቦልቻ ከተማ ከ16,000 በላይ ለሚሆኑ ወጣቶች የስራ ዕድል መፈጠሩን የገለጹት ኃላፊው የአማራ ክልል ያለበት የሰላምና ጸጥታ ችግር ግን በስራው ላይ እንቅፋት ሆኗል ብለዋል።
የፌዴራል ከፍተኛ ፍርድ ቤት የጉዳዮች አስተዳደር ላይ ውጤታማ ስራዎችን ቢሰራም የክርክር አመራር ወጥነት ላይ ችግሮች እንደሚስተዋሉበት የሕግ ሙያተኞች ተናገሩ። የከፍተኛ ፍርድ ቤቱ ቀልጣፋና ተደራሽ የሆነ አገልግሎት እየሰጠ መሆኑን ደግሞ የፌዴራል ከፍተኛ ፍርድ ቤት ፕሬዚዳንት ሌሊሴ ደሳለኝ ገልጸዋል። ተጨማሪ አለን። የፌዴራል ከፍተኛ ፍርድ ቤት በአዲስ አበባ አምስት ምድብ ችሎቶች እንዲሁም በድሬዳዋና በሐዋሳ በተዘዋዋሪ ችሎቶች ለዜጎች የዳኝነት አገልግሎትን ይሰጣል። ይኸው የዜጎችን በፍትህ የማርካት ኃላፊነት የተሰጠው ተቋም አገልግሎቶችን ለመስጠት የሚያስችሉ ማሻሻያዎችን ስለማድረጉ የሕግ ሙያተኞች ይገልጻሉ።
ፍርድ ቤቱ ያሻሻላቸው ነገሮች ወይም የተሻለ አፈጻጸም ያሳየባቸው ነገሮች ብለን የወሰድናቸው የጉዳዮች አስተዳደር የሚባል አለ። አንድ ጉዳይ እንዴት ይስተዳደራል ማለት ወደ ፍርድ ቤት ከቀረበበት ጊዜ ጀምሮ የቀጠሮ አሰጣጥ፣ የክርክር አመራር፣ ቀጠሮቹ ከዚህ በፊት ረጃጅም ቀጠሮዎች እና የማይገመቱ አይነት ነበሩ። አሁን ቀጠሮቹ አጫጭር ሆነው የሚገመቱና ለሁሉም በሚያመች መልኩ ቀጠሮዎች እየተሰጡ ነው።
ከዚህ በፊት ዳኞች የሚወስኗቸው ውሳኔዎች የሚስተካከሉም ከሆነ በይግባኝ ደረጃ የሚስተካከሉ እንጂ ራሱ ፍርድ ቤቱ የድህረ ፍርድ የሕግ ኦዲት አድርጎ መሻሻል ያለባቸውን ጉዳዮች በመለየት ሂደት እምብዛም አልነበረም። በዚህ አሁን ኦዲት አካሂደው ውይይት አድርገው ነገሮች እንዲሻሻሉ ማድረጋቸው እኛ አንዳንድ በበጎ ጉዳይ አድርገን ነው የወሰድነው።
ይሁንና በርካታ መዝገቦችን የሚያስተናግደው የከፍተኛ ፍርድ ቤቱ ዜጎች የሚፈልጉትን ቀልጣፋ ዳኝነት ለመስጠት የሚያስችሉትን ሊታረሙ ይገባሉ ያሏቸውን ጉዳዮች የሕግ ባለሙያዎቹ አስረድተዋል።
የክርክር አመራርን በተመለከተ በፍርድ ቤቶቹ አካባቢ ወጥነት የጎደላቸው ነገሮች አሉ። ይሄ ደግሞ ፍርድ ቤቶቹ አንዳንድ ጊዜ ተገማች እንዳይሆኑ ያደርጋቸዋል። ሌላው ምንድነው? አንድ ሰው ወደ ፍርድ ቤት ቀርቦ መዝገብ ሲያስከፍት ትዕዛዝ የሚያወጡ፣ ቀጠሮ የሚሰጡ ሬጅስትራር ዳኞች አሉ፣ ችሎት ጻፊዎች አሉ። እነዚህ ሰዎች ተበታትነው ነው ያሉት። በህንፃ ውስጥ ተበታትነው በተለያየ ቦታ ስላሉ ይሄንን አንድ ሰው አንድ መስኮት ላይ ጉዳዩን መዝገቡን አስከፍቶ ትዕዛዝ ይዞ ቢሄድ የሚል አስተያየት አለን።
በተጨባጭም የሚፈጸሙ የስነ ምግባር ጉድለቶች ስላሉ ከማንም ጉዳይ በላይ ደግሞ ስነ ምግባር ላይ አትኩረው መስራት እንዳለባቸው የወጡ ህጎች አሉ፣ የወጡ አሰራሮች አሉ። እነዚህ በጥብቅ ካልተተገበሩ እና ተጥሰው ሲገኙ ራሳቸውን ችለው የሚያስጠይቁ መሆናቸውና ስለዚህ የተጠያቂነት ስርዓት ላይ በጀመሩት ልክ አጠናክረው መቀጠል እንዳለባቸው፣ የምስክሮችና ተከሳሾች አቀራረብ ላይ ሰፊ ክፍተት እንዳለ፣ ተደጋጋሚ ቀጠሮዎች እንዳሉ፣ ስለዚህ በዚህ ጉዳይ ላይ እነሱም መስራት እንዳለባቸው አይተናል።
የፌዴራል ከፍተኛ ፍርድ ቤት በዓመቱ በርካታ መዛግብትን እልባት መስጠቱን የሚገልጹት የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ሌሊሴ ደሳለኝ የዳኝነት አገልግሎቱን የሚያሻሽሉ ተግባራት ተከናውነዋል ብለዋል።
እኛ የምንሰጣቸው የዳኝነት አገልግሎት አሰጣጡን በተመለከተ በምን ያህል ጊዜ ውስጥ ነው ጉዳዮቹ እልባት ማግኘት ያለባቸው የሚለውን ለማሳካት የጉዳዮች ፍሰት መመሪያን ተግባራዊ በማድረግ ስንሰራበት የቆየንበት ሁኔታ አለ። ከዛ ውጭ ደግሞ ፍርድ ቤት መር አስማምነትም ወይ ደግሞ court annexed mediation የሚለውን በፍርድ ቤቱ ተግባራዊ የተደረገበት ሁኔታ አለ። በእነኚህ ሁለቱ ሂደቶች ማለት ነው በርካታ የፍትሐ ብሔር ጉዳዮች እልባት የተሰጠባቸው ሁኔታ ነው ያለው። የተጠያቂነቱን በተመለከተ ደግሞ በዳኞች አስተዳደር ጉባኤ በጣም የሚታዩ በርካታ ጉዳዮች አሉ። ግን ምንድነው ባለ ጉዳይ በስነ ምግባር የሚታዩትን ጉዳዮችና እንደዚሁም ደግሞ በይግባኝ ስርዓት የሚስተናገዱትን ጉዳዮች ለይቶ ያለመቅረብ ሁኔታዎች አሉ።
ፍርድ ቤቱ ያሉበትን ችግሮች በተለይም ከቀጠሮ አሰጣጥና ከዳኝነት አገልግሎት ጋር የተያያዙ ጉዳዮችን ለመፍታት እንደሚሰራ ተገልጿል። በአሶሳ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች በዩኒቨርሲቲው ከ20 ሺህ በላይ ችግኞችን ተከሉ። ተፈታኝ ተማሪዎቹ ችግኞችን መንከባከብ እንደሚገባም ተናግረዋል። ጀማል አህመድ።
በአሶሳ ዩኒቨርሲቲ የ12ኛ ክፍል ብሔራዊ ፈተና ለመፈተን በዝግጅት ላይ የሚገኙት እነ ተማሪ አርባው አልበሽር በኡራ ወረዳ አምባ 3 ቀበሌ ችግኞችን በመትከል አሻራቸውን አስቀምጠዋል። ችግኞችን መትከል ያለውን ዘርፈ ብዙ ጠቀሜታ በመረዳት በንቃት በመሳተፍ ላይ መሆናቸውን ነው ተማሪዎቹ የሚናገሩት።
Natural science ተማሪ ሁኜ ለፈተና ነው የመጣሁት። ከዛ በአጋጣሚ ለችግኝ ተከላ ተሰልፌናል። አሁን ችግኝ የተከልን ነው ያለን። አሁ ችግኝ ተከላው ደግሞ ለሀገራችን ልምላሜ እና ለ erosion የሚባለው ወይም የአፈር ሽርሻሮ ቆጠባ ይደረጋል ወይ ይረዳናል።
እኔ የ natural science ተማሪ ነኝ። በአጋጣሚ አሶሳ ዩኒቨርሲቲ ውስጥ ተገኝቼ ለፈተና ዝግጅት መጥቼ የችግኝ ተከላ ላይ ይገኛለሁ። ለወደፊት ያሉ የሚመጡ ትውልዶችን በቃ በአየር ንብረት እንዳይቸገሩ ይረዳሉ።
ከአሶሳ ዩኒቨርሲቲ ገብቼ ያለው ለመፈተን፣ ዛሬ ግን የታቀደ እቅድ ስለ ችግኝ ተከላ በአሶሳ ዩኒቨርሲቲ ላይ ገብቼ ዛሬ ደግሞ በችግኝ ተከላ ላይ 10 ፍሬ ትክያለሁ።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ ዶክተር አወቀ አይሸሽም በመርሃ ግብሩ ከ5000 በላይ ተማሪዎች መሳተፋቸውን ገልጸዋል።
የ12ኛ ክፍል ብሔራዊ ፈተና ተፈታኝ ተማሪዎች በዚህ መርሃ ግብር የበኩላቸውን አሻራ ማሳረፍ እንዲችሉ ለማድረግ በአጠቃላይ ከ5000 በላይ ተማሪዎች በዚህ ችግኝ ተከላ መርሃ ግብር ላይ ተሳትፈዋል። ስለዚህ በተለይ ደግሞ ያለው ይሄ ትውልዱ በሀገር ግንባታ ላይ የራሱን አስተዋጽኦ እንዲያደርግ፣ ሀገር ወዳድ እንዲሆን ከማድረግ አንጻር ትልቅ አስተዋጽኦ ያለው በመሆኑ፣ ስለዚህ እኛም እንደ ክልል ከአሶሳ ዩኒቨርሲቲ ጋር በመተባበር ያዘጋጀነው ፕሮግራም ነው። ፕሮግራሙ በጥሩ ሁኔታ እየተከናወነ ነው የሚገኘው በዚህ ሰዓት ማለት ነው።
የአሶሳ ዩኒቨርሲቲ ፕሬዚዳንት ዶክተር ከማል አብዱራሂም ዩኒቨርሲቲው ከፈተናው ጎን ለጎን ተማሪዎች ችግኞችን በመትከል አሻራቸውን እንዲያስቀምጡ ማድረጉን ገልጸዋል።
የሚተከል ሀገር የሚያጽና ትውልድ በሚል መርህ ቃል ተማሪ አሻራውን እያሳረፈ ነው ያለው ማለት ነው። ይሄ ቦታ እንደምታዩት በጣም የተጎዳ ቦታ ነው። Environmentally ም soil protect ከማድረግና ኢኮኖሚያዊ ፋይዳ ካላቸው ችግኞች ናቸው እየተከልን ያለ ነውና ያው የዝግጅቱ አካል ነው ብለን ነው የምንወስደው።
በዕለቱ ከ20 ሺህ በላይ የተለያየ ጠቀሜታ ያላቸው ችግኞች በተማሪዎችና በትምህርቱ ዘርፍ አመራሮች ተተክለዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
መገናኛ ብዙኃንና ሌሎች ተቋማት በሚያስተላልፏቸው መልእክቶች አካል ጉዳተኞችን ታሳቢ ማድረግ እንዳለባቸው አካል ጉዳተኞች ጠየቁ። ሪፖርተራችን ማህሪ አለሙ አካል ጉዳተኞችን አነጋግሮ ተከታዩን ዘገባ አዘጋጅተዋል።
አካል ጉዳተኝነት በተፈጥሮ አሊያም በሰው ሰራሽ አለፍ ሲልም በሌሎች ምክንያቶች ሊከሰት እንደሚችል ይታመናል። ታዲያ የእነዚህ አካል ጉዳተኞች የዕለት ከዕለት እንቅስቃሴያቸው ሳይቀር መረጃ እንደሚያስፈልጋቸው አካል ጉዳተኞች ይናገራሉ።
ማህበራዊ ሕይወታችንም ጭምር መረጃ ተደራሽነት የሚያስፈልገው ስለሆነ ከቦታ ቦታ ስንንቀሳቀስ ባሶች ላይ፣ ባቡር ላይ እዚህ ደርሷቸዋል፣ እዛ ደርሳቸዋል የሚለው ራሱ በጣም ትልቅ ጥቅም አለው። እውነት ለመናገር አሁን ብዙ ቦታ ቀርቷል። ባቡሮች ላይ ራሱ እንደዚህ አይነት እንትን እያየን አይደለም።
መገናኛ ብዙኃንና ሌሎች ተቋማት በሚያስተላልፏቸው መልእክቶች አካል ጉዳተኞችን ታሳቢና አካታች ማድረግ እንደሚገባቸውም አካል ጉዳተኞቹ ይገልጻሉ።
በእያንዳንዱ መረጃ በሚተላለፍባቸው በእያንዳንዱ ነገር ውስጥ አካል ጉዳተኞችን ያካተተ መሆን አለበት ብዬ ነው የማስበው። በተለይ ተቋማት፣ የሚኒስቴር መስሪያ ቤቶች መረጃዎች ይተላለፋሉ። እነዛ መረጃዎች ሲተላለፉ ወዲያው አካል ጉዳተኞቹ መረጃዎቹን አያገኙ። የሆነ መልእክት ለዛ የአካል ጉዳት ለምሳሌ መስማት ለተሳናቸው በቂ መረጃን ለማስተላለፍ እድሉን ያገኛል ብዬ አስባለሁ እና የበለጠ አካቶነቱ እየተረጋገጠ ይመጣል ነው።
ለእኛ መስማት የተሳነን በጥሩ ሁኔታ መረጃ ሊደርሰን የሚችለው በምልክት ቋንቋ ሲሆን ነው። ሁሉም በእኩልነት ሊካፈልበት የሚችለው ማለት ነው። ምክንያቱም ሬዲዮ ያለ የተለያዩ የሬዲዮ ጣቢያዎች አሉ። ሬዲዮ እኛ በፍጹም የምንሰማው ነገር አይደለም። ስለዚህ በዋናነት የኛ የመረጃ ምንጫችን ቴሌቪዥን ነው። ቴሌቪዥን ላይ ደግሞ ስንት የምልክት ቋንቋ ትርጉም አለ፣ ስንት ፕሮግራሞች በምልክት ቋንቋ ይተረጎማሉ የሚለውን ስናየው በጣም ብዙ ስራ ይቀረናል። የለም።
አሁን አሁን ከቴክኖሎጂ መስፋፋት ጋር በተገናኘ የተወሰኑ አካል ጉዳተኞች ማህበራዊ የትስስር ገጾችን ጨምሮ የተለያዩ የመረጃ ማግኛ መንገዶችን ይጠቀማሉ።
በፊት በወረቀት ነበር ማስታወቂያዎች የሚለጠፉ የነበረው። አሁን ወደ ቴክኖሎጂ ወደ ቴሌግራም መጥቷል። የኔን ለምሳሌ የኔን የግል እንትኔን ከጠየቀኝ እኔ የቴሌግራም ተጠቃሚ ነኝ ራሴ ማለት ነው። ያው ለምሳሌ በአረበኛ የገባ በአረበኛ ነው የገባን ስለዚህ ያንንም ያነባል ሶፍትዌሩ ማለት ነው። የአፋን ኦሮሞ፣ እንግሊዘኛ፣ አማርኛ፣ አረበኛ እንዲያነብ ተደርጎ የተዘጋጀ ነው ሶፍትዌሩ በራሱ ነው። ነፃ group ለሁሉም የሚል ደግሞ አለ እዚህ ጋር። ኮፊያ ካደረጉ ኮፊያ አድርገዋል ይላል። ካኮረፉ አኩርፈዋል ይላል። Screen reader ኡ ይሄ ጥሩ ነው፣ በጣም አሪፍ ነው። ያው ባደጉት ሀገራት የሚጠቀሙ ናቸው። እነዚህን ነገሮች ደግሞ የአካል ጉዳተኞች በተለይ አይነ ስውራን በራሳቸው ጥረት ያመጡት ነው። በነገራችን
እኛ አይነ ስውራን ብዙ ጊዜ አብዛኛውን ጊዜ መረጃዎች የምናገኘው በማዳመጥ ክህሎታችን በመጠቀም ሲሆን ከሬዲዮ፣ ከቲቪ እና እኛ ያው JAWS የሚባል application ስላለ ሶፍትዌሮችን ልንጠቀምበት የምንችለው ከኮምፒውተር፣ ከቴሌግራም፣ ከቲክቶክ፣ ከዩቱብ ምናምን ነገር መረጃዎችን እናገኛለን። ለምሳሌ እዚህ ጋር አሁን የአዲስ አበባ አካል ጉዳተኞች ማህበር የሚል group አለ እና እዚህ ጋር ለምሳሌ የተለያዩ መረጃዎች ሲመጡልን አሁን forward ይደረጉና group ላይ በዚህኛው እናገኛለን። እዚህ ጋር ደግሞ የአይነ ስውራን ማህበር አለ፣ የማህበራችን group። እዚህ ጋር የተለያየ እኛ የሚመለከት group ኦች ሲለቀቁ መጽሐፎች አሉ፣ የ fiction መጽሐፎች፣ የተለያዩ መጽሐፎች የምናገኝ የግጥም እንትኖች አሉ እና በዚህ ነገር ልናገኝ እንችላለን በእንትን ማለት ነው በቴሌግራም።
ብሬልና ሌሎች ለአካል ጉዳተኞች አጋዥ የሆኑ ነገሮችን እንደ አካል ጉዳቱ አይነት ተደራሽ ማድረግ እንደሚገባም አካል ጉዳተኞች ይገልጻሉ።
ብዙ ጊዜ አሁን የብሬል ህትመቶች ምናምን ነገር ብዙ ጊዜ በእኛ ሀገር ላይ የተለመዱ አይደሉም። የመገኘት እድላቸው በጣም expensive ስለሆነ እነሱን በምንፈልግበት ሰዓት ላይ አፋጣኝ ለምሳሌ ጋዜጣዎች ምናምን ነገር የሆነ ሰዓት አንዳንድ ሰሞን ላይ ተጀምሮ ነበር እና እነሱ ነገሮችን ለእኛ በሚመች ሁኔታ በብሬል ተደራሽነት እንዲሆን እና በተለያዩ ደግሞ በ disable group ኦች ላይ ምናምን ነገር በአፋጣኝ የመድረስ እድሎች ቢኖር ለእኛ አሪፍ ናቸው ብዬ አስባለሁ፣ እንደራሴ ማለት ነው።
በኢትዮጵያ ከ17 ሚሊዮን በላይ አካል ጉዳተኞች እንዳሉ መረጃዎች ያመላክታሉ።
በመጨረሻም የውጭ ዜና። የሩዋንዳው ፕሬዚዳንት ትላንት በተካሄደው ምርጫ ከ99% በላይ የመራጭ ተመልካቾቻችን ለቀን 6 ሰዓት ያዝናቸው ዜናዎች ይህን ነው የሚመስሉት። መሐመድ አልቃድር አብሬያችሁ ቆየው። መልካም ቀን ይሆንላችሁ።